አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሪም ቤተሰቦች ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ከረማችሁ? እንኳን ወደ ሪም ቤት በሰላም መጣችሁ። ከመጣችሁ አረፍ አረፍ በሉ፣ ከመጣችሁ አይቀር ብዬ ነው። እንኳን በሰላም መጣችሁ። አዲሶች like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ነባሮችም እንኳን ደህና ቆያችሁኝ እያልኩኝ ዛሬ አንድ ታሪክ ላነብላችሁ መጥቻለሁኝ። ኢንሻአላህ ታሪኩ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ነው። ኢንሻአላህ ወደ ታሪኬ እንሄዳለን። ግን ወደ ታሪኬ ከመሄዴ በፊት ስለምታበረታቱን like፣ share እያደረጋችሁ እንዲሁም ደግሞ በቤታችን መጥታችሁ comment እየጻፋችሁ ለምታበረታቱን ውድ የኢትዮጵያ ልጆች፣ ውድ የሀገሬ ልጆች ለማለት ነው፣ በጣም እናመሰግናለን። ክብር በሉልን። እስኪ ወደ ርዕሴ ልግባ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ የዓብዱላህ ልጅ፣ የዓብዱላህ ሙጠሊብ ልጅ፣ የሐሽም ልጅ፣ የሙናፊ ልጅ፣ የፈሐር ልጅ፣ የቁረይሽ ልጅ፣ የማሊክ ልጅ፣ የነድር ልጅ፣ የኪናን ልጅ፣ የአድናን ልጅ፣ የአላህ ነቢይ እስማኤል ልጅ፣ የአላህ ወዳጅ የኢብራሂም ልጅ። አላህ ከጥሩ ቦታ መረጣቸው። የሙሀይምነት ዘመን ቆሻሻ ወደ ዘር ግንዳቸው አልገባም። ሙስሊም ዘግበውታል። አላህ ከእስማኤል ልጆች ኪናን፣ ኪናን ልጆች ውስጥም ቁረይሽ፣ ከቁረይሽ ሐሽም፣ ከበኒ ሐሽም በኩልም ደግሞ እኔም መርጧል። ሙስሊም ዘግበውታል። የተወለዱት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት የዝሆን ዓመት ወይም ደግሞ ዓመለፊል በመባል በሚታወቅ ዘመን ነው። ይህም ዓመት አብርሃ ካዕባን ለማፍረስ የሞከረበት ዓመት ነበር። አላህም እጅግ በሚያስደንቅ ጥበብና ተአምር ሐሳቡን አመክኖታል። ይህ በቁርአን ታሪክ ተወስቷል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ዓመት በወርሃ ረቢዑል አወል 11ኛው ቀን በዕለተ ሰኞ እንደተወለዱ ዘገባዎች ያመለክታሉ። አባት አልባ ሆነው ተወለዱ። እናታቸው እርሳቸውን የ2 ወር እርጉዝ እያለች አባታቸው ሞቱ። አያታቸው አብዱል ሙጠሊብ በማሳደግ ኃላፊነቱን ወሰዱ። በያኔዎች አረቦች ባህል መሰረትም ከበኒ ሰዒድ ጎሳ የሆነችና ሀሊመት ቢንት አቢ ሰዒድ የምትባል እንስት ታሳድጋቸው ዘንድ ተሰጡ። ነቢዩ ሰለላሁ ዐለይሂ ወሰለም የታሪክ ጸሐፊዎች እንደሚሰሙት የኔ የበኒ ሰዒድ ቀኑ በድርቅ የተመታበት ዓመት ነበር። የእንስሳት ጋቶች ነጥፈዋል፣ አዝርዕት ደርቀዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐሊማ ቤት ካረፉበት እና ጡቷን መጥባት ከጀመሩበት ቅጽበት አንስቶ ግን የሐሊማ ቤት በበረከት ተሞላ። ፍየሎቿን ጠግበውና ጋቶቿን በወተት ተሞልቶ ይመለሱ ጀመር። በበኒ ሰዒድ መስክ ላይ እያሉ የተከሰተው የደረታቸው መቀደድ አላህ ለትልቅ ኃላፊነት እንደመረጣቸው የሚጠቁም የነቢይነት ምክር ነበር። አነስ ኢብን ማሊክ ረዲየላሁ አንሁ ዋቢ በማድረግ ሙስሊም እንደዘገቡት ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በልጅነታቸው ዘመን ከህፃናት ጋር በመጫወት ላይ እያሉ ጅብሪል ዐለይሂ ሰላም መጣና ያዛቸው፣ አጋደማቸው። ደረታቸውን ሰንጥቆ ልቦቻቸውን አወጣ። የረጋ ደም የሚመስል ነገርም ከውስጡ አስወገደ። ይህ የሰይጣን ድርሻ ነው። ዓለም በወርቅ ሳለህ ውስጥ አድርጎህም በዘምዘም ውሃ አጠበው። ከዚያም እንደነበረ ጠገነው፣ ወደ ቦታው መለሰው። ልጆቹም ወደ ሐሊማ ቢንት እየሮጡ ሄደው ሙሐመድ ተገደለ በማለት ተናገሩ። ሲመጡ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ገርጥቶ አገኙት። አነስ የዚህን ክስተት ባና ከነቢዩ ደረት ላይ አይቻለው ሲሉ ተናግረዋል። ከልባቸው ውስጥ የረጋ ደም የሚመስል ነገር መወገዱን እርሳቸው ከልጅነታቸው አጓጉል ባህሪ አርቆ ቁም ነገረኛ፣ ጽኑ፣ ሚዛናዊ፣ ውብ ባህሪያት የተላበሱ ለማድረግ ነው። አላህ በጣም እንደሚጠብቃቸውና እንደሚንከባከባቸው ሰይጣንንም እርሳቸው የመተንኮል አቅም እንዳይኖረው መደረጉን ለማመልከት ጭምር ነው።
ይህ ክስተት ሐሊማ ሕፃኑን ወደ ቤተሰቦቿ እንድትመልስ ምክንያት ሆነ። የነቢዩ ሰለላሁ ዐለይሂ ወሰለም ዕድሜ 5 ዓመት ነበር። 6 ዓመት ሲሞላቸው እናታቸው አሚና ሞቱ። አያታቸው ሊያሳድጓቸው ወሰዷቸው። 8 ዓመት ሲሞላቸው አያታቸው ሞቱ። የማሳደጉን ኃላፊነት አጎታቸው አቡ ጣሊብ ወሰዱ። 12 ዓመት ሲሞላቸው አጎታቸው አቡ ጣሊብ ወደ ሻም ለንግድ እርሳቸውን አስከትለው ወጡ። ቅፍለቱ በስራ በተባለ ቦታ ላይ ሲያርፉ ቡሃሪ የተባለ አንድ መነኩሴ ለመጎብኘት ጎራ አለ። ሰውየውም የክርስቲያን ሃይማኖትና መጽሐፍ አዋቂ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በትኩረት አስተውላቸዋል። በጥንቃቄ አጥናቸው፣ አናግራቸውም። ከዚህም ወዲህ አቡ ጣሊብ በመዞር ይህ ልጅ ምንህ ነው አላቸው። ልጄ ነው አሉት። አቡ ሁረይራ ረዲየላሁ አንሃ ልጅህ አይደለም፣ የዚህ ልጅ አባት በሕይወት ሊኖር አይችልም ሲል ተናገሩ። አቡ ጣሊብ የወንድሜ ልጅ ነው አሉ። አባቱ ምን ሆኖ ሲሉ ጠየቁ። ተረግዞ እያለ ሞተ አሉ። እውነት ብለሃል፣ በአስቸኳይ ወደ ሀገር ይዘውኸው ተመለስ፣ አይሁዶች እንዳያገኙት ተጠንቀቅ፣ በአላህ እምላለሁ ካገኙት ይተናኮሉታል፣ ለታላቅ ደረጃ የሚበቃ ልጅ ነው አላቸው አቡ ጣሊብ። ፈጥነው ወደ መካ መለሱት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለወጣትነት ዕድሜ ሲደርስ እንጀራ ፍለጋ መሮጥ ጀመሩ። ፍየል ጥበቃ በጥረታቸው መጀመሪያ ነበር። በኋላ ላይ ለመካ ሰዎች በቀራርጥ መጠን ትንሽ ክፍያ ፍየል እንጠብቅ ነበር ሲሉ ተናግረዋል። ክፍል 2 ይቀጥላል። መሳጭና አስተማሪ ታሪክ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ነው። ይሄ ክፍል 2 ኢንሻአላህ ይቀጥላል። አላህ በጀነት የእሳቸው ጎረቤት ያድርገን። መልካም ስራ ሰርተን የምናልፍ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።